ይቺ ወጣት ባለሂጃብ ሙስሊም ሴት ከወደ ፈረንሳይ ሀገር ስትሆን ሶስት በደንብ ቀድሞ የተዘጋጁ ጋዜጠኞች በአታላይ ጥያቄዎችና መሰረት የለሽ በሆኑ ክሶች ሊያዋርዷት በቀጥታ ስርጭት በሚተላለፍ ፕሮግራም ላይ እንድትሳተፍ ወደ አንድ የፈረንሳይ የቴሌቪዥን ጣቢያ ይጋብዟታል። ነገር ግን በክርክራቸው ወቅት ወጣቷን ልጅ ዝቅ አድርገው መገመታቸው ስህተት መሆኑ ይገባቸዋል። ምክንያቱም በተጨባጭ ማስረጃ በተደገፉ እጅግ ሀያል በሆኑ መከራከሪያዎቿ አንድ በአንድ ታጠፋቸዋለች። በዚህ ቪዲዮ ላይ ካፍታ በኋላ እንደምታዩት በእርግጥ ሂጃብ በመባል የሚታወቀው ኢስላማዊው አለባበስ ከኢስላም እጅግ አነጋጋሪ ርዕሶች ውስጥ አንዱ ነው። አንዱ የጭቆና አይነት ነው ከሚል እስከ በቁርአን ላይ አልተገለጸም እስከሚል ድረስ አከራክሯል። ሂጃብ ለዓመታት የበርካቶች መነጋገሪያ ርዕሰ ጉዳይ ሆኗል። በተለይ ደግሞ በምዕራቡ ዓለም። ከሶስት ጋዜጠኞች ጋር ፊት ለፊት የተጋፈጠችው ሳራ አላታር ባለ ሂጃቧና የኮሚኒኬሽን ባለሙያዋ በብስለትና በብልሃት ሙስሊም ሴቶች በፈለጉት መንገድ የመልበስ መብት አላቸው በማለት ተከላክላለች። ልክ የፍርድ ቤት ዳኛ አይነት ባህሪ ያሳዩ የነበሩትን የእነዚህን ጋዜጠኞች ክስና ወጥመድ እንዳልነበረ አንኮታክቷለች። ሙስሊሞች ለምን ሂጃብ ያደርጋሉ በሚል ለቀረበላት ጥያቄ መልስ ስትሰጥ አላታር መጀመሪያ የጀመረችው ሂጃብ ወይም አይነርግብ በሙስሊሞች ብቻ የሚለበስ አለመሆኑን በማስተማርና መልሷንም ከሶስቱም ጋዜጠኞች አንዱም ጋዜጠኛ መመለስ ያልቻለውን ጥያቄ በመጠየቅ ነበር ያበቃችው።
Can you tell us, why do you wear a veil?
ለምን ሂጃብ እንደምታደርጊ ልትነግሪን ትችያለሽ?
Give you an example. We often hear in public debates these kinds of questions about why Muslim women wear a veil.
ምሳሌ ልስጣችሁ። ለምን ሙስሊሞች ሂጃብ ያደርጋሉ የሚሉ አይነት ጥያቄዎችን ዘወትር በህዝብ የክርክር መድረኮች ላይ ቀርበው ሲያከራክሩ እንሰማለን። ግን በጣም የሚያስገርመው ነገር በሚዲያ ሽፋን አሰጣጥ ላይ ያለው ልዩነት ነው።
I rarely hear people ask why Sikhs wear a turban, or why some Jews wear a kippah, or why some Jewish women wear a headscarf.
ብዙውን ጊዜ ሲኮች ለምን ጥምጣም ያደርጋሉ ሲባል ወይም ለምን አንዳንድ አይሁዶች ኪፓ ይለብሳሉ ወይም ለምን አንዳንድ አይሁድ ሴቶች ሻሽ ይለብሳሉ ተብሎ ሲጠየቅ እምብዛም አልሰማም። በሙስሊሞች ልማድ ውስጥ ሴቶች ሂጃብ እንደሚለብሱ ይታወቃል፣ ቢያገቡም ባያገቡም። ነገር ግን በአይሁዳውያኖች ልማድ ውስጥ ሴቶች ከትዳር በኋላ ሻሽ እንደሚያደርጉ እንደምታውቁ እርግጠኛ አይደለሁም።
That in the Jewish tradition, women wear a veil after marriage.
Yes, but Jewish women who wear a veil are a very small minority.
አዎን፣ ግን አይነርግብ የሚያደርጉ የአይሁዳውያን ሴቶች ቁጥር በጣም ትንሽ ቁጥር ያላቸው አናሳዎች ናቸው።
Very small minority.
So, for you it's a matter of numbers? That is to say, when it concerns a minority, it's normal.
ስለዚህ ይህ ለአንቺ የቁጥር ጉዳይ ብቻ ነው። አናሳዎች ሲያደርጉት normal ነው፣ ምንም ጥያቄ አትጠይቂም። ንገሪኝ፣ ይህ የቁጥር ጉዳይ ብቻ ነው ወይስ ምን? ከጥያቄው ለማምለጥ ጋዜጠኞቹ ሂጃብ በቅዱስ ቁርአን ላይ እንዳልተጠቀሰና የሰዎች ፈጠራ ውጤት ነው የሚል የሐሰት ክስ ማቅረብ ጀመሩ። ለዚህ ክስም ሳራ አላታር እጥር ምጥን ያለ ግልጽ መልስ በመስጠት ነበር የቋጨችው።
Voile n'est pas une prescription coranique.
The veil is not a Quranic prescription. It is an Islamist innovation because the Quran has never used the word veil. This term does not appear in any of the 3,200.
ሂጃብ ቁርአናዊ ትዕዛዝ አይደለም፣ የኢስላሚስቶች ፈጠራ ነው። ምክንያቱም ቁርአን ሂጃብ የሚል ቃልን በፍጹም አልገለጸም። በየትኛውም 3234 የቁርአን አንቀጽ ውስጥ የለም። ስለዚህ እንደሌለ ልነግርሽ እፈልጋለሁ።
The veil is mentioned in the Quran in chapter 24.
ሂጃብ በቁርአን ውስጥ በምዕራፍ 24 ላይ ተገልጿል። በእርግጥ ጋዜጠኛው ስለ ቁርአን ምንም የሚያውቀው ነገር እንደሌለ ያቀረበው መከራከሪያ ያሳያል። በመጀመሪያ ቁርአን በ3234 አንቀጾች የተጠናቀረ አይደለም እርሱ እንደሚለው፣ ይልቁንም ከ6000 በላይ በሆኑ አንቀጾች የተጠናቀረ ነው። በሁለተኛ ደረጃ ሂጃብ በመባል የሚታወቀው ኢስላማዊው አለባበስ በተለያዩ ምዕራፎች ውስጥ በሚገኙ ሁለት አንቀጾች ላይ ተገልጿል። የመጀመሪያው በምዕራፍ 24 በአንቀጽ ከ30 እስከ 31 ባለው ላይ ወንዶች አይኖቻቸውን ያልተፈቀደን ከማየት ይከልክሉ፣ ብልቶቻቸውንም ይጠብቁ፣ ይህ ለእነሱ የተሻለ ነው በማለት ወንዶችን ያዛል። አንቀጹ ለሴቶችም እንዲህ በማለት ያዛቸዋል። ለምዕመናትም ንገራቸው፣ አይኖቻቸውን ይከልክሉ፣ ብልቶቻቸውንም ይጠብቁ፣ ጌጣቸውንም ከእርሷ ግልጽ ከሆነው በስተቀር አይግለጡ፣ ጉፍታዎቻቸውንም በአንገትጌዎቻቸው ላይ ያጣፉ፣ አንቀጹ በመቀጠልም ከጌጣቸውም የሚሸፍኑት ይታወቅ ዘንድ በእግሮቻቸው አይምቱ በማለት ተገልጸዋል። ሌላኛው ምሳሌ በቁርአን ውስጥ በምዕራፍ 33 በአንቀጽ 59 ላይ የተገለጸው ሲሆን ይህም እንዲህ ይላል። አንተ ነቢዩ ሆይ፣ ለሚስቶችህ፣ ለሴቶች ልጆችህም፣ ለምዕመናን ሚስቶችም ከመከናነቢያዎቻቸው በላያቸው ላይ እንዲለቁ ንገራቸው። ይህ እንዲታወቁና በባለጌዎች እንዳይደፈሩ ለመሆን በጣም የቀረበ ነው ይላል። በቁርአን ላይ ሂጃብ አልተገለጸም በማለት የሐሰት ክስ ያነሳውን ጋዜጠኛ ክሱን ውድቅ አድርጋ ካሳፈረችው በኋላ ባልደረባው ሌላ የሐሰት ክስ ይዞ ጣልቃ ገባ። ይኸውም ሙስሊም ሴቶች ሂጃብ የሚያደርጉት በወላጆቻቸውና በባሎቻቸው ተገደው ነው የሚል ወቀሳ ይዞ ቀረበ። ነገር ግን ሳራ አላታር ምንም አይነት አጋጣሚዎችን የማታስመልጥና ተቀናቃኞቿ የሚሉትን ነገር ሁሉ በጥንቃቄ የምታዳምጥ እና በብስለት የምታጠፋ አይነት ሴት ነበረች።
Vous dites que vous n'avez subi aucune pression, je vous crois complètement.
You said that no one forced you to wear a veil, and I trust you for the moment. But did you know that this is not the case in neighborhoods where young
ማንም ሰው ሂጃብ እንድትለብሺ እንዳላስገደደሽ ተናግረሻል። ለጊዜው አምንሻለሁ። ነገር ግን በግድ ሂጃብ እንዲለብሱ ጫና የሚደረግባቸው ወጣት ሙስሊም ልጃገረዶች ያሉበት ሰፈር እንዳለ ታውቂያለሽ?
A veil?
I was also born and raised in a neighborhood. That
እኔም ተወልጄ ያደግኩ ሰፈር ውስጥ ነው የምትለው ነገር የለም።
does not exist.
You mean young Muslim girls are not forced by their families?
At all. That's not true. Listen to me.
ወጣት ሙስሊም ሴቶች በቤተሰቦቻቸው አይገደዱም ነው የምትይኝ?
Listen to me. Can I answer your question? I think there may be people who wear a veil under pressure, but what I am telling you is that these people do not represent the majority.
አዳምጠኝ። ለጥያቄህ መልስ መስጠት እችላለሁ? በጫና ውስጥ ሆነው ሂጃብ የሚያደርጉ ሴቶች ሊኖሩ ይችላሉ። ነገር ግን እኔ የምልህ እነዚህ ሰዎች ብዙሃኑን የሙስሊም ሴቶች አይወክሉም። ነገር ግን አንተ እያደረግክ ያለኸው ይህንን ክስተት ይዘህ የሁሉም ሙስሊም ሴቶች መለዮ ባህሪ እንደሆነ አድርገህ በጅምላ እየደመደምክ ነው።
We got it. We got it.
No.
እሺ፣ ተረድተንሻል። አይ፣ እንድጨርስ ልትፈቅድልኝ ትችላለህ? ነጥቤን? ነጥብሽ ግልጽ ነው።
It is clear, but it is not complete. I would like to add that
ግልጽ ነው፣ ግን የተሟላ አይደለም። መጨመር የምፈልገው ነገር አለ። ሂጃብ ማድረግን በወንዶችና በሴቶች መሃል ማበላለጫ አድርገህ ስታገናኘው የጭቆና ስሜት አሳደርክብኝ። ይህ ራዕያችሁ አልገባኝም።
Why do you think you are the ones who must define what freedom is for others?
ነጻነት ለሌሎች ምን መምሰል እንዳለበት የነጻነትን ትርጓሜና ፍች መስጠት ያለብን እኛ ነን ብላችሁ ለምን እንደምታስቡ አይገባኝም። በእርግጥ ክሳቸውን ባፈረሰችባቸው ቁጥር አዲስ ክስ ይፈጥሩ ነበረ። አሁን ይቺ ጋዜጠኛ በባልደረቦቿ ተደግፋ ሂጃብ ፈረንሳይ ውስጥ ከህዝብ አደባባይ ላይ መወገድ ይገባዋል፣ ምክንያቱም የፈረንሳይን ዜጎች ያስደነግጣቸዋልና ብላ ታስባለች። ልክ በፈረንሳይ ውስጥ የሚኖሩ ህዝቦችን ሁሉ survey ወይም ጥናት አድርጋ እንደጠየቀች። ነገር ግን ሳራ አላታር ለእነርሱ የሚሆን መልስ ነበራትና በፍጥነት ቦታቸውን አስያዘቻቸው።
Simplement en France, si vous voulez, le voile heurte.
Here in France, the veil is shocking.
እዚህ ፈረንሳይ ሀገር ውስጥ ሂጃብ ህዝብን አስደንግጧል። ሂጃብ ለፈረንሳይ ህዝቦች ባህል ጥቃትና የሚያስቀይም ነገር ነው።
The veil is an offense to the French culture.
Ah, did you conduct a survey?
Do you agree that the veil is shocking?
ሂጃብ አስደንጋጭ በመሆኑ ላይ ትስማሚያለሽ?
I understand that we have different positions, and that is also the purpose of this debate, to discuss
የተለያየ አቋም እንዳለን አውቃለሁ። የዚህ ክርክር ዋና ዓላማም የተለያየ አቋም ያላቸውን ሰዎች ማወያየት እንደሆነ ይገባኛል። ነገር ግን በግል አስተያየትና ሕጉ በሚለው መሃል ልዩነት ማድረግ አስፈላጊ ይመስለኛል። ቀደም ብላችሁ ስለ ሪፐብሊኩ እሴቶች ስታወሩ ነበረ። እኔ ራሴ እኩልነት፣ ወንድማማችነትና አብሮ መኖር የሚለውን የሪፐብሊኩን እሴት የተማርኩት የሪፐብሊኩ ትምህርት ቤት ነው። የመጋራትን እሴት ያህል እነዚህንም እሴቶች እያስተማሩ ኮትኩተው ያሳደጉ ወላጆችም ያሉኝ በመሆኔ እድለኛ ነኝ። እና ሂጃብ በግል ሊያስደነግጣችሁ ይችላል። ነገር ግን ከዚህ ተነስቶ ሴቶችን ሂጃብ ከመልበስ መከልከል
I think the veil should be banned in schools.
I find that
ሂጃብ በትምህርት ቤቶች ውስጥ ሊከለከል ይገባዋል ብዬ አስባለሁ።
If the veil is banned in schools, then what will be the next step?
እሺ፣ እሱ የአንቺ አስተያየት ነው። ሂጃብ ትምህርት ቤት ውስጥ ከታገደ ቀጣዩ እርምጃ ምንድን ነው የሚሆነው? ይህ ሕግ ልጆቻቸውን ከትምህርት ቤት ለማምጣት የሚሄዱ እናቶችን ሂጃብ ከማድረግ እስከ መከልከል አይደርስም? አላታር በዚህ አላቆመችም። ይህን አጋጣሚ ተጠቅማ የኢስላምን ምስል ለማጠልሸት የሚሞክሩ ሚዲያዎችንም ወርፋለች።
60% des Français, et c'est les chiffres que vous avanciez.
You said earlier that 60% of French people were annoyed by the veil. That's your own statistic.
ቀደም ብለሽ 60% የሚሆነው የፈረንሳይ ሕዝብ በሂጃብ ብስጩ ነው ብለሻል፣ በራስሽ ስታቲስቲክስ መሰረት። በእርግጥ ግን የሚዲያን ፋታ የለሽነት አይቼ ይህ ቢሆንም አያስደንቀኝም። እኛ ሙስሊሞች ከፈረንሳይ ሕዝብ ቁጥር ከሩብ ያህል እንኳን ያነስን ነን። ነገር ግን በሕዝብ ክርክሮች ላይ ከአንድ ሶስተኛ በላይ የሚሆነውን ቦታ ይዘናል። ራሴን የምጠይቀው ጥያቄ ይህን ሚዛን የለሽነት እንዴት አድርገሽ ትገልጨዋለሽ በማለት ነው። ስለዚህ ክርክር ሀሳባችሁ ምንድን ነው? የሌሎች እምነት ተከታዮችን ስለሚያበሳጭ ተብሎ ኢስላማዊ ሂጃብ ህዝብ ከበዛበት ቦታ ላይ መታገድ ይገባዋል? ለምን ሰዎችስ አይሁዳውያን ሴቶችና የካቶሊክ መነኩሴዎች በሚያደርጉት ሂጃብ ሳይበሳጩ በሙስሊሞች ሂጃብ ማድረግ ይበሳጫሉ? እባካችሁን በ comment ላይ ሀሳባችሁን አጋሩን። ለጊዜያችሁ በጣም እናመሰግናለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።